የሉቃስ ወንጌል ምዕራፍ 23 ከቁጥር 50 እስከ 56።
የሉቃስ ወንጌል ምዕራፍ 23 ከቁጥር 50፣ ስፍራውን በጌታ ስም አነባለሁ።
በጌታ ስም እንሰማለን።
እነሆም በጎና ጻድቅ ሰው የሸንጎ አማካሪም የሆነ ዮሴፍ የሚባል ሰው ነበር። ይህም በምክራቸውና በስራቸው አልተባበረም ነበር። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔር መንግሥት ይጠባበቅ ነበር። ይኸውም ወደ ጲላጦስ ቀርቦ የኢየሱስን ሥጋ ለመነው። አውርዶም በተልባ እግር ልብስ ከፈነው። ማንም ገና ባልተቀበረበት ከዓለትም በተወቀረ መቃብር አኖረው። የመዘጋጀትም ቀን ነበረ፣ ሰንበትም ሊጀምር ነበረ። ከገሊላም ከእርሱ ጋር የመጡት ሴቶች ተከትሎት መቃብሩን ሥጋውንም እንዴት እንዳኖሩት አዩት። ተመልሰውም ሽቱና ቅባት አዘጋጁ። በሰንበትም እንደ ትእዛዙ አረፉ።
አንዳንድ ሰዎች በሐዘን ውስጥ አላችሁ፣ የደከማችሁ አላችሁ፣ የላላችሁ አላችሁ፣ አቅም ያጣችሁ አላችሁ። ነገር ሁሉ ቦታ ለቋል። እጅግ በጣም የደከማችሁ አላችሁ። ነገ እንዳይባል ነገም አይታይም፣ ሳምንት እንዳይባል ሳምንትም አይታይም። ከ15 ቀን በኋላ እንዳትሉ፣ ከ15 ቀን በኋላ እንኳን የሚታይ ተስፋ የላችሁ። ምንም ተስፋ ያጣችሁ ሰዎች አላችሁ። ዝም ያለ ነገር አለ። ዝም ያለ ነገር እኔ እንዲህ ብዬ ነው የምጸልየው። ለእናንተ ሁሉ ዝም ብሏል። ብዙ ገብቼ አላውቅም፣ ብዙ አልለመድኩም። አንድ ጊዜ ብቻ ወደ ቲያትር ቤት ገባሁ። እዚህ ፒያሳ ላይ አዲስ አበባ ገብተን ገባን። ጨለማ ነው፣ ምንም ይታይ የለም። እኔ ትዕግስትም የለን፣ ድሮም አልፈልግም። ሰው ነው በግድ push ያደረገኝ። ዝም ብሎ አስገቡኝ። ነቢይ ከመሆነ በፊት ባየው ምንም አይታይ፣ ባየው ምንም አይታይ። ምንድን ነው እዚህ ጋር ቆይ ይላል። ከተወሰነ ጊዜ በኋላ ከዛ ጥግ ጀምሮ ምን እንደሆነ ብቻ ሲሄድ ከኋላ በኩል ብዙ activity አለ። እንዴ ይሄ ነው እንደ ከኋላ በኩል ያለው? እኔ እኮ ዝም ስላለ እንደው ዝም ያለ መስሎኝ ነበር። ላካ ይሄ ነው ጉዳይ ከኋላ ያለቀ ያለው ይሄ እኮ ነው አሉ። የሚገርም ነው። ለእናንተ ሁሉ ዝም ብለዋል። አብ ወልድ መንፈስ ቅዱስ ግን ያንተን ጉዳይ እየጨረሰ ነው።
አሜን።
በቅርብ ጊዜ ያለቀው ጉዳይ ወደ እጅ ይገባል።
ይገባ።
እደግማለሁ። ከዚህ በኋላ ህይወት በኢየሱስም የድካም አይሆንም።
አይሆንም።
አገልግሎቱ የድካም አይሆንም።
አሜን።
ሩጫ የድካም አይሆንም።
አሜን።
የሆነ ታግላችሁ ለፍታችሁ ደክማችሁ ሳይሆን ባለቀ ቦታ ላይ እግዚአብሔር ያቆማችኋል። ከመሃል ትጀምራላችሁ።
አሜን።
ከዜሮ አትጀምሩም።
አሜን።
ከመሃል ትጀምራላችሁ።
አሜን።
እንደ ድንገት ራስን እዛ ማዶ ታገኛለህ።
አሜን።
አሹ ብለህ አንተ ቀኝ ከፍ አድርግና ነገሩ እንደዚህ አይቀጥልም።
አሹ። ነገሩ እንደዚህ አይቀጥልም።
በጌታ ድገሙና ነገሩ እንደዚህ አይቀጥልም።
ነገሩ እንደዚህ አይቀጥልም።
በጌታ አንድ ድገሙና ነገሩ እንደዚህ አይቀጥልም።
ነገሩ እንደዚህ አይቀጥልም።
እስቲ አሜን።
አሜን።
የትኛው ጉዳይ ልክ አለው። ሐዘን ቢሆን፣ ኪሳራ ቢሆን፣ በሽታ ቢሆን የሆነ ልክ አለ። ለብዙዎቻችሁ ግን እንዲህ ይሆናል። ይሄ ወር ለእናንተ የመጨረሻ ለእግዚአብሔር ግን የመጀመሪያ ወር ይሆናል።
ይሆናል።
እናንተ ደክማችኋል፣ እሱ ስራ ይጀምራል።
አሜን።
አቅምን አይተሃል፣ ጉልበትን አይተሃል። አባቴ አይሆንም፣ እናቴ አትሆንም፣ ወንድሞች አይሆንም፣ ፓስተሩም አይሆንም፣ ነቢዩም አይሆንም፣ እንትና እንትና አይሆንም። በእናንተ ጉዳይ ላይ እግዚአብሔር ብቻ ጣልቃ ይገባል። እግዚአብሔር ብቻ ጣልቃ ይገባል።
አሜን።
የማንም እጅ አይኖርም።
አሜን።
የአባቴ እጅ አይኖርም።
አይኖርም።
የእናቴ እጅ አይኖርም።
አሜን።
የወንድም እጅ አይኖርም።
አሜን።
ግን በቅርቡ እንዲህ ትባላለህ።
አሜን።
ለዚህ ሰው ከኋላ በኩል ማን አለው ግን ትባላለህ።
አሜን።
ስለዚህ ይሄ ወር ሰው አብሮት ያለው ሰውና እግዚአብሔር አብሮት ያለው ሰው በዚህ ወር ይለያል።
ይለያል።
ሰው አብሮት ያለው ሰውና እግዚአብሔር አብሮት ያለው ሰው በዚህ ይለያል።
አሜን።
ማታዬ ናአነ ፓርሶዬ ናአነ ፑተታን ቢያና ሀግዶም ቢያና ኢየሱስ ጌታ ነው። ቀኝ ከፍ አድርግና ነገሩ እንደዚህ አይቀጥልም።
ነገሩ እንደዚህ አይቀጥልም።
ድገሙ አንዴ።
ነገሩ እንደዚህ አይቀጥልም።
ሐሳቤ ላሳጥር፣ ወደ ቃሉ ልመለስ። ጌታ እንዲህ ብሎኛል፣ መልካም አጋጣሚ አመቻችልሃለሁ።
እስቲ አሜን።
አሜን።
ነገር ግን መልካም አጋጣሚ፣ መልካም እድል፣ መልካም chance።
መልካም አጋጣሚ፣ መልካም እድል፣ መልካም chance።
እስቲ አሜን።
አሜን።
ስለ አንተ ጌታ እግዚአብሔር ዕጣ ያነሳል።
አሜን።
ስለ አንቺ ዕጣ ያነሳል።
አሜን።
መልካም ዕጣ ያነሳል።
ያነሳ።
ተራው ያንቺ ይሆናል።
አሜን።
ተራው ያንተ ይሆናል።
አሜን።
እሱ ይሾምሃል።
አሜን።
እሱ ካንተ ጋር ይሆናል።
ይሆናል።
ነገር ይቀየራል።
ይቀየራል።
ምርኮ ይመለሳል።
አሜን።
እግዚአብሔር ካንተ ጋር ይሆናል።
ይሆናል። አሜን።
እስቲ አንተ መልካም chance ብሎ እስቲ አንተ
መልካም chance። አሜን።
ኢየሱስ ጌታ ነው።
አሜን።
አሁን ታያላችሁ። ከዛሬ ማታ ጀምሮ ሐሳባችሁ ይፈወሳል።
አሜን።
እቅዳችሁ ይፈወሳል።
ይፈወሳል።
ተናግረህ ትሰማለህ።
አሜን።
ግንባር ይሰራል።
አሜን።
ምላስ ይሰራል።
አሜን።
እጅ ይሰራል።
አሜን።
እግር ይሰራል።
አሜን።
ጨርቅ ይሰራል። ኢየሱስ ጌታ ነው።
አሜን።
እስቲ ቀኝ ከፍ አድርግና እግዚአብሔር ባሰበኝ ወራት።
እግዚአብሔር ባሰበኝ ወራት።
ድገሙ እስቲ።
እግዚአብሔር ባሰበኝ ወራት።
አንደ ድገሙ እስቲ።
እግዚአብሔር ባሰበኝ ወራት።
አንደ ድገሙ እስቲ።
እግዚአብሔር ባሰበኝ ወራት።
ዛሬ አንድ የማወራው ነገር አለ። በዚህ ወር እግዚአብሔር ያስባችኋል።
አሜን።
አፋችሁ ይከፈታል።
ይከፈታል።
አንደበት ይከፈታል።
አሜን።
ለእግር ይፈቀዳል።
አሜን።
በገባችሁ ቦታ ፍሬያማ ትሆናላችሁ።
አሜን።
አገልግለ ፍሬያማ፣ አግብተ ፍሬያማ፣ ሰብከ ፍሬያማ፣ አዲስ አበባ ላይ ፍሬያማ፣ ሐዋሳ ላይ ፍሬያማ፣ አሜሪካ ላይ ፍሬያማ፣ ካናዳ ላይ ፍሬያማ፣ ብታገለግል ፍሬያማ፣ ነጋዴ ብትሆን ፍሬያማ።
አሜን። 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 አሜን።
ጭንገፋ አይደገምም።
አይደገምም።
ኪሳራ አይደገምም።
አሜን።
ለቅሶ አይደገምም።
አይደገምም።
እስቲ አይደገምም። እስቲ
አይደገምም። አሜን። አይደገምም።
ሃሌሉያ።
አሜን።
እስቲ አሜን። እሰይ እሰይ ብሎ እስቲ አንዴ ድገሙ እስቲ።
እሰይ። እሰይ።
አንዴ ድገሙ እስቲ። ያ መልካም ቀን ሳይመጣ ዛሬ አንድ ጉዳይ ነው የምጠይቃችሁ። የሰራዊት ጌታ እግዚአብሔር ነገሮቻችሁን ባመቻች በዛ ቀን፣ በዛ ጊዜ፣ በዛ ሰዓት በምታገኘው አጋጣሚ ሁሉ ያንን አጋጣሚ ለወንጌል፣ ያንን አጋጣሚ ለመልካም ነገር መጠቀም አለባችሁ። የሰራዊት ጌታ እግዚአብሔር አሁን ለብዙዎቻችሁ ከዛሬ በኋላ እኔ ጌታ ያሳየኝ ነገር አለ። ስለ እውነት ነው የምላችሁ፣ ትልቅ ቦታ በቅርቡ ትቀመጣለህ።
አሜን።
እግዚአብሔር ያዘጋጅን ቦታ አለ፣ በቅርቡ ትቀመጣለህ።
አሜን።
የሆነ ቦታ ይዘጋጃል።
ይዘጋጃል።
የሆነ ቦታ ይዘጋጃል።
አሜን።
የሆነ ወንበር ይዘጋጃል።
አሜን።
የሆነ ገንዘብ ወደ እጅ ይገባል።
Yes.
የሆነ chance ታገኛላችሁ።
አሜን።
በምታገኘው አጋጣሚ ሁሉ ለወንጌል ታደርጋለህ።
አሜን።
አሹ ብለህ እስኪ አንተ ምጸልየው እኔ አይደለም።
አሹ።
ከነገ ሰኞ ጀምሮ ለብዙዎቻችሁ መንግስት ይተባበራል። አሕዛቦች ይገዙልሃል።
አሜን።
በሮች ይከፈታሉ።
አሜን።
የስራ በር ይከፈታል።
ይከፈታል።
የውጭ በር ይከፈታል።
ይከፈታል።
በሮች ይከፈታሉ።
ይከፈታል።
እስኪ አንተ በሮች ይከፈታሉ። በዚያ ቁጭ በሉልኝ እስቲ።
በሮች ይከፈታሉ።
እሰይ።
አሜን። አሜን።
እዚህ ቦታ ላይ ያለው ይህ ሰው የተባረከ ሰው ነው። የሸንጎ አባል ነው። ከተመረጡ ከ70 ሰዎች መካከል አንዱ ነው። ኢየሱስን ይዞ ሲመጡ ሰባት ጊዜ ስብሰባ ሲያደርጉ በሰባት ጊዜም ስብሰባ ቦታ ላይ ነበረ አለ። ሌላ ሰው ይገደል ብል ይሄ ሰው አይገደልም ማለት አቅም አለው። ሌላ ሰው ይገረፍ ብል ይሄ ሰው አይገረፍም ማለት አቅም አለው። አቅሙ አለ፣ ስልጣን አለ፣ ቦታ አለ፣ ወንበር አለው፣ መናገር ይችላል። ለዛውም በሀገሩ ሌሎች ይደሉታል፣ ክፉ ይናገራሉ። ክፉ እሱ መናገሩን አለመናገሩ እዚህ ቦታ ላይ ባይጻፍም ግን በክፉ ስራቸው በስውር ቁጭ አለ እንጂ ምንም አልተተባበረም። የሰው ብልጫ ቢበዛ ራሱ እሱ መዝግቡልኝ፣ ለማንኛው ይሄ ሰው ማለት ይችላል። በኢየሱስ ላይ ሰዎች ሲማከሩ ይሄ ሰው አባል ሆኖ አማካሪ ሆኖ ተመርጦ እያለ ለኢየሱስ ግን አንድ ትንፋሽ አልተተባበረም። ሰባት ጊዜ ተደርጓል ስብሰባ ብያቸዋለሁ። በአንድም ዝም፣ በሁለተኛው ዝም፣ በሶስተኛው ዝም፣ በአራተኛው ዝም፣ በአምስተኛው ዝም፣ በስድስተኛው ዝም። ያለ እግዚአብሔር እጅ ኢየሱስ አልተመረጠም። ጠጋ ብለው ወደታች ስናይ ያውቃል፣ ዮሴፍ ያውቃል፣ ይሄ መንግስት እንደሚፈርስ ያውቃል። ዓለም ጊዜያዊ እንደሆነ ያውቃል። ወንበር ጊዜያዊ እንደሆነ ያውቃል። ከፊት ያለው የኢየሱስ መንግስት እንደሚጸናም ያውቃል። ባያቅ ኖሮ አያውቅም ይባላል። ያውቃል። ወንበሩ ይቀራል፣ ጉባኤ ይበተናል፣ ሰው ሁሉ ይጠፋል፣ እሱ ሟች ነው፣ ነገ ሁሉ ይሆናል። ሁሉን እያወቀ ጸንቶ ለሚኖረው ለወንጌል ግን አንድ ቀን አልተተባበረም። እግዚአብሔር በሰጠው አጋጣሚ ለወንጌል አለመተባበር። ቅድም ብያቸዋለሁ፣ ህይወት እንደዚህ አይቀጥልም። ዛሬ ተራ ቦታ አላችሁ እንጂ በቅርብ ጊዜ የቦታ ለውጥ ይሆናል።
አሜን።
የአድራሻ ለውጥ ይሆናል።
አሜን።
ኢየሱስ ጌታ ነው።
አሜን።
አንድ ሲቀጥል የእግዚአብሔር ሰው
ይህም በምክራቸውና በስራቸው አልተባበረም ነበረ። አርማትያስም ከምትባል ከአይሁድ ከተማ ሆኖ እርሱ ደግሞ የእግዚአብሔር መንግሥት ይጠባበቅ ነበር።
ምን የእግዚአብሔር መንግስት
የእግዚአብሔር መንግሥት ይጠባበቅ ነበር።
ተባረክልኝ።
አሜን።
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 ህንቱ አለ፣ መንግስቱ ይጠብቃል፣ እውቀቱ አለ፣ ኢየሱስም ያውቃል። ጠጋ ብሎ ለጲላጦስ መናገር ይችላል፣ መቃወም ይችላል። አላደረገ። አስቴር የንጉሥ ሚስት ናት። የእሷ ንጉሥ በ127 ሀገር ንጉሥ ነው። የእሷ ባል በ127 ሀገር ንጉሥ ነው። አሁን አዋጅም ወጥቷል፣ አይሁድ ሁሉ እንዲገደል። እነ መርዶክዮስ ቢያዩ ዝም አለች፣ ቢያዩ ዝም አለች። ጠጋ ብሎ ያለው እንዲህ ነው፣ እየሰማች ነው። ቶሎ ብለሽ ወደ ንጉሱ ግቢ። የተፈጠረሽው ለዛ ነው፣ ያደግሽውም ለዚህ ዓላማ ነው። ከዚህ በፊት እኔ ራሴ ብዬሻለሁ፣ አይሁድ መሆንሽን ማንም ሰው እንዳይሰማ ብዬሽ ነበረ። አንተ በዘዴ ታፈራለህ። ቆይ ጊዜ አልደረሰም ብዬሽ ነበረ። አሁን ጊዜ ደርሷል። ግቢና እኔ አይሁድ ነኝ ብለሽ ንገሪው። እምቢ ብትይ ግን ለአይሁድ ከሌላ ቦታ መዳን ይሆናል። አንቺና ቤተሰቦች ግን ትጠፋላችሁ። ግቢ አላት። ኧረ ዝም ብሎ አይገባም። ግቢ፣ ወዲህ ወዲያ አትበይ፣ ግቢ ዝም ብለሽ። እንግዲህ ይገባለሁ። 3 ቀን ጾም ያዙ፣ ይገባሉ። ግቢ። አስቴር ገባች። ንጉሱ አያት። አስቴር ምን ሆነች ነው? ዘር ሁሉ ሲገደል እንደዚህ እምላለሁ። አይሁድ ነሽ? አዎ። እሺ እንግዲህ ስሚ፣ ሌላ አዋጅ እጽፋለሁ። አንቺ የኔ ሚስት ሆነሽ እያለሽ አይሁድ እንኳን ሁሉ ሊገደል አንድም አይገደልም። የንጉሥ ሚስት ሆና እኔና ቤቴ አላለች። እኔ ከተረፍኩ ምን አገባኝ፣ እኔ ከበላው ምን አገባኝ አላለች። ገባች። በአንድ በሷ ምክንያት አይሁድ ሁሉ ተረፈ። እግዚአብሔር በሰጠው አጋጣሚ፣ እግዚአብሔር በሚሰጥሽ አጋጣሚ ትዳር ከጌታ ነው፣ ልጅ ከጌታ ነው፣ ወንበር ከጌታ ነው፣ ገንዘብ ከጌታ ነው። አሁን የሆነ ጉዳይ ሊሆን ነው። እኔ እችል አገልግዬ ነው የምወጣው። ከዚህ ግቢ ወጥታችሁ ስትሄዱ የአንዳንድ ሰዎች የእናንተ ስኬት የያዘ መልአክ በር ላይ ቆሟል። አሁን ተዘጋጅ።
አሜን።
ድሃ ብትሆንም ተዘጋጅ።
አሜን።
አሁን ተዘጋጁ። እግዚአብሔር አጋጣሚ ሁሉ ያመቻቻል።
አሜን።
አሜን አትሉማ?
አሜን።
ያ ጻድቁ ነቢይ አብዱ በኤልዛቤል ቤት፣ በአክዓብ ቤት አብዱ ነቢይ ነው። አብዱ ጌታን ይፈራል። አብዱ ለጌታ የሚኖር ነው። ኤልዛቤል ኤልዛቤል ናት። ስራዋ ያስጠላል። ነገሯ ሁሉ ያስጠላል። ሟርተኛ፣ ደጋሚ፣ ተብታቢ እንበል መጥፎ ሴት ናት። እሱ ግን ከእሷ ጋር ነው የምኖረው። አባት እግዚአብሔር ሆይ ወደዚህ ቤት ለምን እንደገባው አላቅም፣ ግን ገብቼ ያለው አንተ ውጣ እስከምትለኝ በኤልዛቤል ስራ ባልተባበርም፣ በአክዓብ ስራ ባልተባበርም፣ ግን ከዚህ ቦታ አንተ ውጣ እስከምትለኝ በራሴ ጊዜ አልወጣም ብሎ ጸንቶ የቆመ ሰው ነው። አንድ ጊዜ ከውስጥ ወደ ፊት ሲወጣ ደብዳቤ አገኘ። ዛሬ ማታ የሚገደሉ 100 ነቢያቶች ስምና list ነው ያየው። ስም አየ፣ list አየ። አብዱ የዛ ቤት ባለስልጣን ነው፣ አቅም አለው። እግዚአብሔር ባይሾመኝ ኖሮ እዚህ ቦታ ላይ አልገባም። እስከ ዛሬ ለምን እንደመጣው ለምን ቁጭ እንዳልኩ አሁን ጊዜ ደርሰዋል።
እኔ እዚህ ቤት እያለሁ እንኳን 100 ነቢያቶች አንድም አይሞትም፣ 50 ለብቻ 50 ለብቻ አደርጋለሁ አይሞቱም አለ። ብዙ አላገለገለም። እችን ግን ሰራ አብዱ፣ ታሪክ ተጻፈ። እስቲ አሜን። አይታወቅም፣ አይታወቅም። መቼም ከዚህ በኋላ በእናንተ ላይ መርገም አይሰራም። አይታወቅም። መቼም ከዛሬ በኋላ አእምሯችሁ ሌላ ቦታ ውስጥ አይገባም።
አሜን።
ከዚህ በኋላ የምትሄደው ጉዞ ሁሉ የጌታ ፍቃድ ይሆናል።
አሜን።
የምታወራው የጌታ ፍቃድ ይሆናል።
አሜን።
የምትለው ጌታ ከአፍ ጋር ይሆናል።
አሜን።
እንደ ድንገት ጌታ እግዚአብሔር የሆነ ቦታ ቢያስገባችሁ ለምን አሕዛብ መንደር አይሆንም? ለምን ጠንቋይ መንደር አይሆንም? ለምን ሟርተኛ አይሆንም? ከዚህ በኋላ እንዲህ ይሆናል። አንተ ካለ ሁሉ ሰላም ይሆናል።
አሜን። ሃሌሉያ።
እስቲ ከዚህ በኋላ በዚህ በኢየሱስ ስም በሉ እስቲ እኔ ካለው፣
ከዚህ በኋላ በኢየሱስ ስም እኔ ካለው፣
እስቲ አንዴ እኔ ካለው፣ እኔ ዛሬ ጸልያለሁ።
እኔ ካለው።
ተምራችሁ ያላገኛችሁ ወንበር እግዚአብሔር ያመቻችልሃል።
አሜን።
ሰርታችሁ ለፍታችሁ ያላገኛችሁ ገንዘብ እግዚአብሔር ያመቻችልሃል።
አሜን።
ገንዘብን ለወንጌል ይሆናል።
አሜን።
ወንበሪ ለወንጌል ይሆናል።
አሜን።
ጉዞ ለወንጌል ይሆናል።
አሜን።
አንተ ካለ ነቢይ አይሞትም። አንተ ካለ ሐዋርያ አይሞትም።
አሜን።
አንተ ካለ ወንጌል አይሞትም።
አሜን።
አንተ ካለ ድሃ አይሞትም።
አሜን።
እስቲ እኔ ካለው አይሞትም። መሳተ
እኔ ካለው አይሞትም። አሜን።
ብዙ ድሃ የምታሳርፉ ሰዎች አላችሁ። ዛሬ ለራስህ ማረፍ ያቃተ፣ ቁርስ ያጣ፣ ምሳ ያጣ፣ ራት ያጣ፣ ከትንሽ ወር በኋላ ለብዙ ሰዎች በር ትከፍታለህ።
አሜን።
እግዚአብሔር መንገዶችን ያመቻችልሃል።
አሜን።
አጋጣሚ ያመቻችሃል።
አሜን።
ነገር ይቀየራል።
አሜን።
እስቲ ኢየሱስ ጌታ ነው። በዚህ አንተ
ኢየሱስ ጌታ ነው። አሜን።
ድገሙና አንዴ ኢየሱስ ጌታ ነው። በዚህ አንዴ
ኢየሱስ ጌታ ነው።
እስቲ አንዴ ኢየሱስ ጌታ ነው። በዚህ አንዴ
ኢየሱስ ጌታ ነው።
ቀኝ ከፍ አድርግና መልካም አጋጣሚ፣
መልካም አጋጣሚ፣ መልካም chance፣ መልካም እድል፣
መልካም chance፣ መልካም እድል፣ መልካም chance፣ መልካም እድል፣ መልካም chance።
መልካም chance፣ መልካም እድል፣ መልካም chance።
አንድ ሰው ኢየሱስ አይልም።
ኢየሱስ።
አንድ፣ ሁለት፣ ሶስት፣ አራት።
ኢየሱስ። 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 ኢየሱስ።
እሰይ።
እሰይ።
አንዳንዱ በሚያገኘው አጋጣሚ ለወንጌል ጸር ይሆናል፣ ለድሃ ጸር ይሆናል። በድሃ ላይ ያላግጣል፣ ያሾፋል። አንዳንዱ መንገድ ይከፍታል። አሁን ከእናንተ ውስጥ ጌታ እግዚአብሔር እናንተ አታውቁም እንጂ አንዳንዱ ከውሃ ውስጥ አሳልፏል፣ ከእሳት ውስጥም አሳልፏል። ያደጋችሁ አላችሁ። አንዳንዱ ራብ አይገባውም፣ ጥማት አይገባውም። አንዳንዱ እንደ ሀባብ ነው፣ ምንም አያውቅም፣ ዝም ብሎ ያደገ ነው። ይሄ ራብ አይገባውም፣ ይሄ ችግር አይገባም፣ እናቴ ብትል አይገባም፣ አባቴ ብትል አይገባም። ግን በዚህ ጉባኤ መካከል ጌታ ያስተማረው ሰው አለ። ራብ አስተምሯል፣ ችግር አስተምሯል፣ ፍቅር አስተምሯል፣ የዋ አስተምሯል። እዚህ ያደገ ሰው አለ። ከዚህ በኋላ እንዲህ ይሆናል። አንተ ባለበት ቦታ ላይ ከዚህ በኋላ ልጅ የለኝ ብሎ ጌታም አያለቅስም።
አሜን።
እስቲ ከዚህ በኋላ በዚህ ደርሻለሁ፣ ደርሻለሁ፣ ደርሻለሁ።
ከዚህ በኋላ ደርሻለሁ፣ ደርሻለሁ፣ ደርሻለሁ።
አሁን እንዲህ ይሆናል።
አሜን።
ከእናንተ ብዙዎቻችሁ ደርሳችኋል።
አሜን።
አሁን ከዚህ በኋላ የወንጌል ሀደራ ለመሸከም ደርሰሃል።
አሜን።
ወንጌል ትሸከማለህ።
አሜን።
ገና ታገለግላለህ።
አሜን።
ጌታ ስለ አንተ ሕዝብን ሁሉ ከሩቅ ቦታ አሜን አትሉማ? ቲቪ ክፍያ አያስፈልግም፣ ፌስቡክ አያስፈልግም፣ ዩቱብ አያስፈልግም። አንተ ደርሰሃልና ከሩቅ ቦታ አሕዛቦች ይመጣሉ፣ የተራቡ ይመጣሉ፣ የተጎዱ ይመጣሉ።
አሜን። ይመጣሉ። አሜን።
ወንጌል ትሰብካለህ፣ አንተ ትቆማለህ።
አሜን። አሜን።
ኧረ ጊዜ ደርሷል።
አሜን።
እስቲ ቀኝ ክፋ ጊዜ ደርሷል። በሳንተ እስቲ ዘመን ደርሷል።
ጊዜ ደርሷል።
በሳንተ እስቲ ጊዜ ደርሷል።
ዘመን ደርሷል።
በሳንተ አንተ የሱ ተወካይ ነህ።
ጊዜ ደርሷል። አሜን።
አንተ የሱ agent ነህ።
አዎ።
አንተ ካለ ከዚህ በኋላ ወንጌል ትሸታለህ።
አሜን።
ወንጌል ትሸታለህ። ለምግብ አትኖርም፣ ለወንበር አትኖርም፣ ለ shame አትኖርም።
አሜን። አሜን።
ጨካኝ ሰው ይነሳል።
ይነሳ። አሜን።
እስቲ ከዚህ በኋላ በዚህ አንተ ለወንጌል ይኖራል።
ከዚህ በኋላ ለወንጌል ይኖራል።
ልጅ ሆኜ እያለሁ እንደ ልጅ አስብ ነበር ያለ ሐዋርያው። አሁን ብዙዎቻችሁ ከዚህ በኋላ በዕድሜ ልጅ አይደለም፣ በ mind ልጅ አይደለም፣ በጸጋ ልጅ አይደለም። አሁን ጊዜ ደርሷል።
አሜን።
በቅርብ ጊዜ እንዲህ ይሆናል።
አሜን።
የከተማ ዋና ቱቦ ወደ አንተ እጅ ይገባል።
Yes.
ወንጌል ትሰብካለህ።
አሜን።
ታሪክ ይቀየራል፣ ጨለማ ይጠፋል።
ይቀየራል። አሜን።
ለአሕዛቦች፣ ለአረቦች፣ ለነጮች፣ ለጥቁሮች ጊዜ ደርሷል።
አሜን። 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 አሜን።
አንተ ካለ ሁሉ ሰላም ይሆናል።
Yes. አሜን።
ዘመን ደርሷል።
አሜን።
ጊዜ ደርሷል።
አሜን።
የጌታ መንፈስ እንደሚያሳየኝ ከሆነ ይኸው በጌታ ፊት ለብዙዎቻችሁ ያላሰባችሁ ጉዳይ ወደ እጃችሁ ይገባል።
አሜን።
ሰሞኑ ዋና መጎናጸፊያ ባንተ ላይ ይወርዳል።
Yes.
ዋና መጎናጸፊያ፣ የኢየሱስ መጎናጸፊያ፣ የኤሳም አይደለም፣ የኤልያስም አይደለም፣ የእንትናም አይደለም፣ የልጁ መልክ ባንተ ይገለጣል፣ ባንቺ ይገለጣል።
አሜን። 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 ይገለጣል። አሜን።
እግዚአብሔር ካንተ ጋር ይሆናል።
ይሆናል። አሜን። አሜን።
እሰይ።
እሰይ።
ይሄ ይሆናል።
አሜን።
የቃሉ ሐሳብ ይሄ ነው። መልካም chance አመቻችልሃለሁ፣ ቦታ አዘጋጃለሁ፣ እኔ አዘጋጃለሁ።
Yes. አሜን። አሜን።
ለማንም ያልተፈረመ ለአንተ ግን ይፈረማል።
አሜን።
ለማንም የተከለከለ ቪዛ ግን ለአንተ ይሰጣል።
አሜን።
ለአንተ መንግስት ይተባበራል፣ አሕዛቦች ይሽላሉ፣ ያዩ ይወዳሉ፣ ያዩ ይሰሙሃሉ።
ይተባበራል። አሜን። አሜን። አሜን።
ንግግር የከበደ ይሆናል።
አሜን።
ቃል የከበደ ይሆናል።
አሜን።
አሜን አትሉማ?
አሜን።
እኔ ከሰው ጋር ተመትቼም አላውቅም፣ ቦክስ አላውቅም። ግን እዚህ ቤት አይቼ አውቃለሁ። እስኪ ሁላችሁ እጃችሁ እንዲያርጉ፣ እስኪ እንዲያርግ እንዲህ ይሆናል።
አሜን።
የቤታችሁ መርገም ከዛሬ ማታ ጀምሮ ባንተ ይሰበራል።
ይሰበራል።
በአንድ ቦክስ ድጋሜ አይነሳም።
አሜን። አሜን።
ድጋሜ አይነሳም።
አሜን።
በዚህም አይይዙህም።
አሜን።
በዚህም አይይዙህም። በዚህም አይይዙህም። አቅም አያሳጡም።
አሜን።
አልፈህ ትሄዳለህ።
አሜን።
አልፈሽ ትሄጃለሽ።
Jesus. አሜን። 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 Yes. አሜን። እሰይ።
እስቲ አንዴ አልፌ እሄዳለሁ።
አልፌ እሄዳለሁ።
ድገሙ እስቲ አንዴ አልፌ እሄዳለሁ።
አልፌ ይሄዳል።
እግዚአብሔር የባረከውን ሰው ማን ይከለክላል? ይስሐቅን ጀምር ያለው ጌታ ነው። ውጣ ያለው ጌታ ነው። ይስሐቅ ቆፈረ፣ ጠላቶች መጡ፣ ዘጉ። ቆፈረ፣ ዘጉ። ቆፈረ፣ ዘጉ። ከዛ በኋላ ግን አልቻሉም። እግዚአብሔር የባረከውን ሰው የፈለገ ጠላት ምንጭ ደፍቶ ይስሐቅን ሊያስቆም አይችልም። እኔ ዛሬ ጸልያለሁ።
አሜን።
በጠላት የማይደፈር ምንጭ ይከፈታል። በሰዎች የማይደፈር ምንጭ ይከፈታል።
ይከፈታል።
በሰዎች የማይደፈር ምንጭ ይደፈናል።
አሜን።
ከዚህ በኋላ እንዲህ ይሆናል።
አሜን።
ጠንቋዮቹ አይችሉም።
አይችሉም።
ሟርተኛ አይችልም።
አይችልም።
ደጋሚ አይችልም።
አይችልም።
የጴንጤ ሟርት፣ የደጋሚ ሟርት፣ ቀላቢው
አዎ። አዎ። አይችልም። አይችልም። አሜን። Jesus. Yes.
ቁጭ በል እስኪ። እሰይ።
እሰይ።
አሹ በል እስኪ አንዴ።
አሹ።
እስኪ ቀኝ ከፍ አድርገን ማንም አይችለኝም።
ማንም አይችለኝም።
ሰንጥቄ እሄዳለሁ።
ሰንጥቄ ይሄዳል።
አልፌ እሄዳለሁ።
አልፌ ይሄዳል።
ይኸው በጌታ ሰንጥቃችሁ ነው የምትሄዱ።
አሜን።
አልፋችሁ ነው የምትሄዱ።
አሜን።
ደፍኖ አይችሉም።
አይችልም።
አውርቶ አይችሉም።
አይችሉም።
ሰበስቦ አይችሉም።
አይችሉም።
ያወሩ አይችሉም።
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 አይችሉም። Jesus.
አይችሉም።
ሃሌሉያ።
እኔ የማውቀው ይሄ ነው። አይችሉም።
አይችሉም።
እስቲ አይችሉም። በሰ እንዲህ ይሆናል።
አይችሉም።
ከዛሬ በኋላ ማጣት አይይዝም፣ ድህነት አይይዝም፣ ወሬ አይይዝም፣ ቋንቋቸው አይይዝም፣ ንግግራቸው አይይዝም።
አሜን። አይዝም። አይዝም።
እግዚአብሔር ለሕይወቱ የሚሆን ጉዳይ ከዛሬ በኋላ ያመቻችልሃል። እስቲ ቀኝ ከፍ አድርግና የመስዋዕቱን በግ እግዚአብሔር
ያዘጋጃል።
የመስዋዕቱን በግ እግዚአብሔር የማናችሁ ልብ አይውደቅ።
ያዘጋጃል።
የማንን ልብ አይውደቅ። አንድ ሰው ስልኩ ስለዘጋ ልብሽ አይውደቅ። እግዚአብሔር ሌላ መንገድ አለው።
አዎ።
ሌላ ከተማ አለው።
አሜን።
ሌላ ስራ አለው።
አሜን።
ሌላ አማራጭ አለው።
አሜን።
እስቲ ሌላ አለ በሳነ
ሌላ አለ። አሜን። ሃሌሉያ።
ሌላ አለ።
ሌላ አለ።
እሰይ አንተ ግን ቃል ግባልኝ፣ አንተ ግን ተዘጋጅልኝ። ከዚህ በኋላ ጌታ ከባረከኝ፣ ወንበር ከሰጠኝ፣ ገንዘብ ከሰጠኝ፣ እድሜ ከሰጠኝ፣ ጤና ከሰጠኝ፣ chance ከሰጠኝ፣ ከዚህ በኋላ ባለ ዘመን ካላችሁ አደርጋለሁ ያለው እንደ ቃሉ ያደርጋል። እደግማለሁ፣ ሆኖ ታገኛለህ። እስቲ ቀኝ ከፍ አድርግና ሆኖ አገኛለሁ፣ አልቆ አገኛለሁ፣ ነገሬ ይቀየራል፣ ምርኮ ይመለሳል።
ሆኖ አገኛል። አልቆ አገኛል። ነገሬ ይቀየራል። ምርኮ ይመለሳል።
አሜን አትሉማ?
አሜን።
አደንቃታለሁ። የጲላጦስ ሚስት ጨካኝ ነው፣ መጥፎ ነው ሰውየው፣ ግን ደፍራ ተናገረች። ይሄ ሰው ጉዳይ እኔ አጣራው አየሁ፣ በራእይም ጌታ መንፈስ አስጨንቆኛል። አንተ ክፉ ልታደርግ እንደሆነ አውቃለሁ፣ ግን እባክህ ክፉ አታደርግ አለችው። ሰውየው ክፉ ነው። የክፋቱ ልክ ልንገራችሁ። ጲላጦስ ኢየሱስን ገረፈው ይላል። ፍጡር ፈጣሪውን ገረፈ። ሰውየው ከጨዋታ የወጣ ሰው ነው። ጲላጦስ ኢየሱስን ገረፈ። ጲላጦስ ኢየሱስን እያወቀ ጌታ መሆኑን ያውቃል፣ መንግስት እንዳለው ያውቃል፣ አባት እንዳለው ያውቃል። አይምሮ ይመሰክራል፣ ሕሊናው ይመሰክራል፣ ዶክመንቱ ሁሉ ይመሰክራል። በአፉ ይናገራል። ባለቤቱ ተናገረች እንዳታደርገው እያለች ነው። እሱ ግን ገረፈው ይላል። መጥፎ ሰው፣ ክፉ ሰው፣ ጨካኝ ሰው። ግን ለዚህ ጨካኝ ሰው እሷ ዝም አላለችው። እሷ ግን ምን አለችው? እንዳታደርገው። እሱ ግን ምን አለ? እጅ ታጠበና ከደሙ ሊያመልጥ አይችልም። ለዚህ ሰው ኢየሱስ ሁለቴ አይሞትም። በሚያገኘው አጋጣሚ ግማሹ ይገርፉታል። አንተ ግን እኔ ጉዳይ ከአንተ ጋር ነው። አንተ ግን አሜን፣ ዘመን ይመጣል።
አሜን።
ዳዊት እልፍ ገደለ ሳኦል። ከዛ ቀን ጀምሮ ሳኦል አይኑ ቀላ። ሊገለው አሰበ፣ ሊያጠፋው አሰበ፣ ሊገለው አሰበ። ጠጋ ብሎ ለዮናታን እንዲህ አለው፣ ቆይ እኔ ምን አደረግኩ? ጎልያድን ገደልኩ፣ ጠላቱን ገደልኩ። ከዛ ውጭ ምን አደረግኩ? አባቴ ሊገለኝ ይፈልጋል። አረ እንደዛ አንተ አትበላ አታስብ፣ እንደዛ ደርሻለሁ። አባቴ ዛሬ ነገ እያለ ሊገለኝ ነው። አዎ እሺ፣ እኔ አንተ ስለምወድክ ይሄን ጉዳይ አላውቅም። እኔ የማውቀው ፍቅር ነው የማውቀው፣ እወድሃለሁ። ግን አባቴ እንደዛ አስቧል። አሁን ከፊታችን ባለው ቀን ገበታ ታዟልና እዛ ቦታ ላይ የሚሆነው ጉዳይ አይታወቅም። እኔ እንዲህ አደርጋለሁ። አንተ ዝም ብለህ እዛ ስብሰባ ላይ እንዳትገኝ ጥፋ አንተ፣ እኔ እዛ ቦታ እገኛለሁ። የአባቴ መንፈስ እኔ እረዳለሁ አለ ዮናታን። እሱ በልቡ ያስበው አስቧል። ሳኦል ሊገለው አስቧል። መጀመሪያ ቀን ሲያይ ወንበሩ ባዶ ነው፣ ዳዊት አልተገኘም። ሁለተኛ ቀን ቢያይ ወንበሩ ባዶ ነው። ዳዊት የተገባ ነው ያለው። የሆነ ቦታ ላይ ፍቃድ ጠየቀ። እኔ ፈቅጃለሁ ሄዶ አለ። በጣም ተናደደና ቶሎ ጥረው አለ። በቃ ፈቅጃለሁ ጥረው እገለዋለሁ አለ። ምን አደረገ? ወዲያው ወጣልና ዳዊት አይዞህ፣ ቀጣይ አንተ ነህ ንጉሥ የምትሆነው፣ እንደው ከአንተ በኋላ እኔ ንጉሥ ሆናለሁ። አባቴ አንተን በክፉ ፈልጓል፣ አንተ ጥፋ እንዳትገኝ። በእርግጥ ጌታ እግዚአብሔር ለሳኦል አንተን አሳልፎ አይሰጥም። የሰራዊት ጌታ እግዚአብሔር ዮናታን ሆኖ የተቀባውን ዳዊትን በስልጣኑ ሆኖ ዮናታን ባይናገር ኖሮ ዳዊት ይሞት ነበረ። ኢየሱስ ጌታ ነው። እስቲ ቀኝ ከፍ አድርግና ቃል ያለው አይሞትም። ድገሙ እስቲ ቃል ያለው አይሞትም። ድገሙ እስቲ ቃል ያለው አይሞትም።
ቃል ያለው አይሞትም። አሜን።
ዮናታን ተናገረ። አርማትያ ዮሴፍ ግን ስለ ኢየሱስ ሊገሉ ፈልጓል። ስብሰባው ዓላማ ለዛ ነው አይልም። ዝም። አይምሮ እያወቀ ዝም፣ ልቡ እያወቀ ዝም፣ ወንጌል እየጠበቀ እያለ ማታ ማታ ቀን ቀን ሌላ ሰው ዝም። እንዲህ አይነት ሰው የጌታ ክብር ሊያይ አይችልም። ከዚህ በኋላ እንዲህ ይሆናል። ቀኖች ደርሷል፣ ጊዜያችሁ ደርሷል፣ ታሪክ ተቀየረ። የቃሉ ሐሳብ ጌታ ላይ ጨርሻለሁ። ወደ ዋና ሐሳብ ልመለስ። እስቲ ያኔ ኢየሱስ በሉ እስቲ፣ ድገሙ እስቲ፣ አሁንም ድገሙ እስቲ፣ እስቲ ከዛሬ በኋላ በሉ እስቲ፣ በኢየሱስም በሉ እስቲ፣ የኔ ጉዳይ ይቀየራል፣ ምርኮ ይመለሳል።
ኢየሱስ። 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 ከዛሬ በኋላ በኢየሱስ ስም የኔ ጉዳይ ይቀየራል፣ ምርኮ ይመለሳል። አሜን።
ሁለተኛ ነገር ይሄ ሰው ዮሴፍ ሀብታም ነው፣ ገንዘብ አለው። ገንዘብ ያለው ሁሉ አለው እንደምታውቁ ነው። ገንዘብ ካለ ሁሉ ይቻላል። በገንዘቡ ግን ምንም አላደረገም። ወንጌል ይጠብቃል፣ የጌታ መምጣቱ ይጠብቃል፣ ግን አይተባበርም። ትዝ ይላችኋል አንድ ጊዜ ሐዋርያ ጳውሎስ ቢሰብክ ቢያወራ ከእሱ ጋር ያሉ ሰዎች ሊያግዙ አልቻሉም። ኢየሱስ በዚህ ምድር እያለ ሴቶች አምስት ሴቶች ያግዙ ነበረ። ሐዋርያ ጳውሎስ ብር ቢጠይቅ ወዲህ ብል ወዲህ ብል እምቢ አለው። እንደው ከዛሬ ጀምሮ አልጠይቃችሁ፣ ቀን ቀን ያገለግላል፣ ማታ ማታ ድንኳን ራእዩን አስቀጥላለሁ። እናንተ እምቢ ብትሉ ጥሩ ነበር፣ ገንዘብ አላችሁ፣ እኔ ብዙ አላስቸግራችሁ፣ ጠበቃ ያስፈልጋል፣ ደሞዝ ይከፈላል፣ ቤት ኪራይ አለ፣ ይኸው እዛ ውጪ አለ። እናንተ በእኔ ቁም፣ እኔ ወንጌል አገለግላለሁ ብሎ ቢጠይቅ ሁሉ እምቢ ሲል እሺ ማታ ማታ እየሰራው እኔ ከሆንኩ የኔ ጥሪ የሚቆም አይደለም፣ ወንጌል አገለግላለሁ። ለዚህ ጉባኤ ዛሬ ማታ የምስራች እንዲህ ይሆናል። ከዚህ በኋላ እንደ አምቡላንስ፣ አምቡላንስ ለሁሉ ሰው ነው። እንደ ቀይ መስቀል፣ ቀይ መስቀል ለሁሉ ሰው ነው። እኔ ዛሬ ማታ እጸልይልሃለሁ። የሰራዊት ጌታ እግዚአብሔር ምንጩን ይፈውሳል። ሁለት እጅ ከፍ አድርግልኝ። ከዚህ በኋላ በኢየሱስ ስም ከእናንተ ዘር ማንዘር የድህነት ቀንበር ይሰበራል።
ይሰበራል።
አባቴ ድሃ ሆኖ፣ አያቴ ድሃ ሆኖ፣ አንተም ድሃ ሆነ፣ ልጆችን ድሃ አይሆኑም።
አሜን።
ባንተ ዘመን ያበቃል።
ያበቃ።
ባንቺ ዘመን ያበቃል።
አሜን።
ባንተ ዘመን ያበቃል።
ያበቃ።
እስቲ አሜን።
አሜን።
በመጨረሻ ዮሴፍ ያደገበት ቦታና የነቢይ ሳሙኤል ሀገሩ አንድ ነው። አንዳንድ ሰው በደጋሚዎች መንደር ይወለዳል። አንዳንድ ሰው በነቢይ ሀገር ይወለዳል። ነቢይ እንትና፣ ሐዋርያ እንትና፣ የሚገርም ነው። በነቢይ ሀገር አንዳንድ ሰው ገጠር ይወለዳል። አንዳንዱ ከተማ ይወለዳል። አንዳንዱ ወላይታ ይወለዳል። አንዳንዱ አሜሪካ ላይ ይወለዳል። የሚገርም ነው። አንዳንዱ መሀል አዲስ አበባ ይወለዳል። አንዳንዱ ደግሞ ጫካ ውስጥ ይወለዳል። ያደግበት environment ራሱ አጋጣሚዎች አሉ። የመጀመሪያ ከዛሬ በኋላ ጌታ እግዚአብሔር ለብዙዎቻችሁ መልካም አጋጣሚ ያመቻቻል።
አሜን።
ለብዙዎቻችሁ ከዚህ በኋላ ጌታ እግዚአብሔር በገንዘብ ይባርካችኋል።
አሜን።
በምክንያታችሁ የተወለዳችሁበት ከተማ ሁሉ ይባረካል።
አሜን።
ሀገራችሁ ይባረካል።
አሜን።
መንደራችሁ ይባረካል።
አሜን።
የተባረከ መንደር ይባላል።
አሜን።
አጋጣሚ ያመቻቻል።
አሜን።
እስቲ ቀኝ ከፍ አድርግና መልካም አጋጣሚ፣ መልካም እድል፣ መልካም chance፣ መልካም chance፣ መልካም እድል።
መልካም አጋጣሚ፣ መልካም እድል፣ መልካም chance፣ መልካም chance፣ መልካም እድል።
ሳትሞቱ እግዚአብሔር በህይወቴ አንድ chance ይሰጣል።
አሜን።
አንድ chance ይሰጣል።
አሜን።
አስቸጋሪ ብትሆንም፣ ሌባ ብትሆንም፣ ቃሚ ብትሆንም፣ ገዳይ ብትሆንም፣ አሳዳጅ ብትሆንም፣ ወንጌል ብታሳድድም፣ ነቢን ብታሳድድም፣ እኔ ግን ዛሬ ጸልያለሁ። ከዛሬ ማታ ጀምሮ በጌታ በኢየሱስም አእምሯችሁ ወደ ወንጌል ይዞራል፣ ወደ ጌታ ይዞራል።
አሜን። አሜን።
የትናንትና ጠንካራ ልብ ከእናንተ ላይ አውጥቻለሁ።
አሜን።
አሁን መልካም ልብ ይገጠምላችኋል።
አሜን።
ምርኳችሁ ሙሉ ይመለሳል።
ይመለሳል።
ኢየሱስ ጌታ ነው።
አሜን።
አንዴ እንጸልይ፣ ጎንበስ እንበል፣ እንጸልይ እስቲ። ክብር ለኢየሱስ ይሁን። ከዚህ ጉባኤ መካከል maybe ከዚህ ጌታ ጋር መታረቅ እፈልጋለሁ፣ ይህንን ጌታ መቀበል እፈልጋለሁ የምትሉ አዳዲስ ሰዎች ባላችሁ ቦታ ላይ ብትነሱ መጸለይ እፈልጋለሁ። ሁለተኛ ነገር፣ ከዚህ በፊት በጌታ ቤት የነበራችሁ ግን በአንዳንድ condition የደከማችሁ ቅዱሳኖች አሁን ደግሞ መመለስ እፈልጋለሁ። የቃሉ ሀሳብ የኔ ነው። ከዚህ በኋላ chance እፈልጋለሁ። ከጌታ ጋር መሆን እፈልጋለሁ። ለእኔም ይሄ መታደል ነው። ለጌታ እሆናለሁ የምትሉ ሰዎች ካላችሁ ባላችሁ ቦታ ላይ አንዴ ብትነሱ መጸለይ እፈልጋለሁ። ቁሙ እስኪ ባላችሁ ቦታ።
ሰላም ነው ከጌታ ጋር ውሎ ማደር። መልካም አምላክ በእቅፉ ይዞኛል። አልሻም ምንም ከሱ ሌላ ወዳጅ የለም። ፍቅሩ ከጨለማ ስቦ አውጥቶኛል። ሁሉን በሚችለው አምላክ ጥላ ስር አድራለሁ። ከክንፎቹ በታች እተማመናለሁ። ጌታ መልካም አምላክ ነው። ኦ ጌታ መልካም አምላክ ነው። ሰላምን ይሿታል በወርቅ በብር ሊያገኟት፣ በአልማዝ በዕንቁ አትመጣም ምን ያህል ቢያፈሱላት። ከእግዚአብሔር የታረቀ እርሱ ነው የዘየደ፣ በአምላክ ሰላም ይጠግባል በመንገዱ የሄደ፣ በመንገዱ የሄደ።
በፍቃዱ የሄደ፣ በፍቃዱ የሄደ ሰላም ነው ከጌታ ጋር ውሎ ማደር። መልካም አምላክ በክፉ ይዞኛል። አልሻም ምንም ከሱ ሌላ ወዳጅ የለም። ፍቅሩ ከጨለማ ስቦ አውጥቶኛል። ሁሉም በሚችለው አምላክ ጥላ ስር አድራለሁ። ከክንፎቹ በታች እተማመናለሁ። ጌታ መልካም አምላክ ነው። ጌታ መልካም
ጉባኤ ለጌታ ክብር ያመጣል። የቆማችሁ ሁላችሁ እንኳን ደስ አላችሁ። ከዛሬ በኋላ ሕይወታችሁ ይቀየራል። ለሁላችሁ መጸለይ እፈልጋለሁ። እስቲ እኛ ደስ እያለ እጆቻችን ያጨበጨበ ኑ እዚህ ጋር እስቲ ወደ እኔ ነው እስቲ ኑ እዚህ ጋር።
ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ምስጋና ምስጋና ክብር፣ ምስጋና ምስጋና ክብር ለአምላካችን ለእግዚአብሔር፣ ለአምላካችን ለእግዚአብሔር። ኃጢአተኞች ሳለን እግዚአብሔር አሰበን፣ ከፋንድያ ላይ ከፍ ከፍ አደረገን። በሕይወት መዝገብ ላይ ስማችንን ጻፈው የናዝሬቱ ኢየሱስ ምስጋና ይድረስ።
ሃሌሉያ።
አሜን።
እንኳን ደስ አላችሁ። መታደል ነው፣ ጊዜያችሁ ነው ይሄ። እስቲ ሁለት እጃችሁ ከፍ አድርጉ። እስቲ ሁለት እጆቻችሁ አይናችሁን ጨፍኑ። እኔ የምለው በሉ ከእኔ ጋር እግዚአብሔር ሆይ በሉ እስቲ ስምህ ይባረክ። እኔ ልጅ በዛሬ ቀን ወደ አንተ መጥቻለሁ። ከዛሬ ጀምሮ ዓለምን ክጃለሁ፣ ሰይጣንን ክጃለሁ። በቤቴ እኖራለሁ። በማወቅም ባለማወቅም የሰራሁትን የተኛው ኃጢአትን የተኛውን ድካምን ይቅር በለኝ። ከዚህ በኋላ chance ከሰጠኸኝ ይቅር ካልከኝ በቤቴ እኖራለሁ። አንተ ጌታ እንደሆንክ በልቤ አምኛለሁ፣ በአፌ እመሰክራለሁ። ስለ አንተ ጌትነት በዓለም ሁሉ አወራለሁ። በጌታ በኢየሱስ በሉ እስቲ አሜን በሉ እስቲ። ጉባኤ ድጋሚ ያጨበጭባል። ሃሌሉያ። እስቲ እንዲህ ያደርጉ አንድ እጆቻችሁ። ከዚህ ማታ ደግሞ ታሪካችሁ ይቀየር፣ ኃይላችሁ ይታደስ፣ ምርኳችሁ ይመለስ፣ ነገሮቻችሁ አይበላሽም። እናንተ አዲስ ሰዎች ናችሁ። የደኛው ወደኋላ የሚስብ ገመድ አያገኛችሁም። እናንተ ከዚህ በኋላ ነፃ ወጥታችኋል። በጌታ በኢየሱስ ስም ሁሉ ያማረ ይሆናል።